እጅግ በጣም ፈጣን የቀይ ወጥ በድንች እንሰራለን። ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ እንደዚህ ቆንጆ የሆነ ድንች በስጋ በቀይ ወጥ እንሰራለን። እንደምትወዱት ተስፋ አድርጋለሁ። ይህንን ቆንጆ የሚያምር ወጥ አብረን እንስራ። አሁን ወደ አሰራሩ እንሄዳለን። ይኸው እንደዚህ ያዘጋጀሁት ሽንኩርት ነበረ። እናንተ ሁል ጊዜ እንደምላችሁ እንደ ፍላጎታችሁ እንደ ቤተሰቦቻችሁ መጠን ማድረግ ትችላላችሁ። እኔ ለዛሬ ይህንን ተጠቅሜ ነው አነስ ያለ ሽንኩርትን ያደረግኩት። እሱን አድርጌ እንደዚህ ለብቻው ውሃ ምንም አይነት ዘይት ሳላደርግ ውሃው እንደዚህ እንዲመጥልኝ ትቼዋለሁ። አሁን በመቀጠል እንደዚህ ውሃውን የራሱን እንደዚህ እየመጠጠልኝ እያለ የምጨምርበት ስጋ ነው። ስጋውን እዚህ ጋር በደንብ ነው ደቀቅ አድርጌ የተከተፈው። በዚህ አጋጣሚ እናንተ እንደ ፍላጎታችሁ፣ እኔ ደግሞ ለምን እስቲ እንደዚህ ደቀቅ ባለ ለምን አልሞክረውም ብዬ ነው እንጂ እናንተ ደግሞ ከፍ ከፍ ባለ መስራት ትችላላችሁ። ይኸው እንደዚህ ደግሞ ስጋውን ጨምሬ ለብቻው አለምንም ዘይት የስጋውን ውሃ ደግሞ አብሮ ከሽንኩርቱ ጋር እንዲያጣው አድርጌ በደንብ ከድነውና ደግሞ ለብቻው እንዲበስል እተወዋለሁ። በዚህ አጋጣሚ like ሳታረጉ ይህንን ቪዲዮ የምትመለከቱም like አትርሱ። ይኸው እንደዚህ ሆኖ ውሃውን በደንብ አድርጎ ምጥጥ አድርጎልኛል። በምፈልገው መጠን ሆኗል። ሽንኩርቱም እንደምታዩት በደንብ ነው የበሰለውና አሁን በመቀጠል ዘይት እንጨምርና ደግሞ አሁን የበለጠ ደግሞ በደንብ እናበስለዋለን ማለት ነው። ይኸው በዚህ መልኩ ቆንጆ አድርጌ እያበሰልኩት ነው ያለሁት። እየከደንኩ እየከፈትኩኝ ቆንጆ አድርጌ እያበሰልኩት ነው ያለሁት። በዚህ አጋጣሚ ይህ አሰራር ካልተመቻችሁ እናንተ ስጋውን ከፍ ከፍ አድርጋችሁ መክተፍ ትችላላችሁ። እኔ በዚህ አጋጣሚ እስቲ ለምን አልሞክረውም ብዬ ነው እና በጣም ነው አሪፍ የሆነልኝ። በዚህ በደቆ በተከተፈ ስጋ ነው የሞከርኩትኝ እንደምታዩት። እዛ እንደዚህ እንደነገርኳችሁ ዘይት አድርጌ ደግሞ አሁንም አብሬ እጠብሰዋለሁ ማለት ነው። ይኸው እንደምታዩት ቆንጆ ነው እየበሰለልኝ ነው። Like አትርሱ። በዚህ አጋጣሚ ሌሎች ቪዲዮዎችን ለማየት ደግሞ ከታች ያሉትን ሙሉ ቪዲዮዎችን ለማግኘት ደግሞ ሁልጊዜ subscribe ሳታደርጉ የምትመለከቱኝ subscribe አድርጋችሁ ደግሞ የደውል ምልክቷን በማብራት ሁልጊዜ ቪዲዮ ስለቅ እንደዚህ notification ይገባላችኋል ማለት ነው። ይኸው እዚህ ጋር ያዘጋጀሁት በርበሬ አለ፣ እሱን እንጨምርበታለን። ያው በርበሬ በጣም ስለሚቀላ አንድ ሾርባ ማንኪያ በጣም በትንሹ ነው የጨመርኩትና እናንተ እንደ በርበሬያችሁ የማቅላት መጠን ብታደርጉበት መልካም ነው። በዚህ አጋጣሚ ደግሞ ልጆች ካሉ በርበሬውን አነስ ብታደርጉት ደግሞ የበለጠ መልካም ነው። ይኸው እንደዚህ ቆንጆ አድርጌ ደግሞ ለብቻው አቁላለዋለሁ። እንደዚህ እንደምታዩት ከስጋው ከሽንኩርቱ ጋር እንዲሁም በርበሬውን በደንብ እየተቁላላልኝ እንደዚሁ ደግሞ ነጭ ሽንኩርት በደንብ የተጨፈጨፈ ነጭ ሽንኩርት አድርጌያለሁ። እንደዚህ እሱን ጨምሬ ደግሞ ለብቻው አለምንም ውሃ እንደዚህ እንደምታዩት በደንብ አድርጌ አበስለዋለሁ ማለት ነው። እንደዚህ እንደምታዩት ክድን ክፍት እያደረግኩኝ በደንብ አቁላለዋለሁ ጊዜ ሰጥቼ፣ ያው ለእናንተ ቪዲዮ እንዳይረዝምባችሁ ነው። እንደዚህ ውሃ እንደዚህ ጠብ እያደረግኩኝ ደግሞ በሚገባ በደንብ አበስለዋለሁ ማለት ነው። እዚህ ጋር የጨመርኩት ነጭ ሽንኩርት እናንተ መጨረሻ ላይ መጨመር ትችላላችሁ። እኔ ሁል ጊዜ እንደዚህ ነው የማደርገውና እናንተም እንዲህ ብታደርጉት መልካም ነው። የበለጠ ጣዕሙን ያገኘዋል እና ለዛ ነው እንደዚህ የማደርገው። ይኸው እንደዚህ እየከፈትኩ እየከደንኩ በደንብ እያበሰልኩት ነው ያለሁት። እንደምታዩት እዚህ ጋር ደቆ የተከተፈ ቲማቲም አዘጋጅቻለሁ። በደንብ እናንተ ደግሞ መፍጨትም ትችላላችሁ። እንደዚህ በደንብ አድቅቄ የከተፍኩት አንድ ተለቅ ያለ ቲማቲም ነበር። እሱን እንደዚህ ጨምርበትና ደግሞ የበለጠ ውሃ ከማደርግበት አንድ ላይ እንደዚህ ደግሞ በደንብ እንዲያበስልልኝ ይረዳዋል እና ቲማቲሙን እንደዚህ ከላይ ብታደርጉት መልካም ነው። ያው ሁል ጊዜ እንደ አሰራራችሁ እንደ ቤታችሁ እንደ ሙያችሁ እላችሁ የለም ግን እናንተ እንደፈለጋችሁ ብታደርጉት መልካም ነው። ይህ በእኔ ቤት የምሰራው አሰራር ነው። በጣም በቀላሉ ለፍጥነት የሚረዳ ነው እና በዚህ መልኩ ነው ያዘጋጀሁትኝ። አሁን እንደዚህ ቲማቲሙን ደግሞ ውሃውን እስኪመጥልኝ በደንብ አብሬ አበስለዋለሁ። ይኸው እንደምታዩት ቆንጆ ልስልስ እያለ ነው የመጣው። እያንዳንዱን ግብአቶች እናንተ እንደ ፍላጎታችሁ እንደ step ማድረግ ትችላላችሁ። እዚህ ጋር ደግሞ የማቁላያ ቅመም አድርጌበታለሁ። የተወሰነ ግማሽ ሻይ ማንኪያ የሚሆን ያደረኩበት። በመቀጠል እንደዚህ በደንብ አብሮ እንዲበስልልኝ ጣዕሙን እንዲያገኝልኝ ስለፈለኩኝ ድንቹን እንደዚህ ቁሌቱ ላይ አደርግና ደግሞ ድንቹ አብሬ አቁላለዋለሁ። እንደምታዩት እንደዚህ አብሬ አበስለዋለሁ። እስካሁን እየተመለከታችን ከሆነ like አትርሱ። የእናንተ like ቪዲዮዎች ለሌሎች እንዲደርሱልኝ ያደርግልኛል እና like አትርሱ። ይሄው እንደዚህ በምፈልገው መጠን ቆንጆ ሆኖ እየበሰለልኝ ነው ያለው። እስካሁን ምንም አይነት ውሃ አላደረኩበትም። የራሱ የሆነ ከቲማቲሙ ያገኘው ውሃ ነው እና አሁን እንደዚህ ቅመም እንጨምርበታለን። መከለሻ ቅመምና የጥብስ ቅጠል ትንሽ አድርጌበታለሁ። እንዲሁም ደግሞ ቆንዶ በርበሬ አድርጌበታለሁ። እንደዚህ ጨምሬ አንድ ላይ ደግሞ በደንብ አድርጌ አበስለዋለሁ። እንደምታዩት ጣዕሙን እንዲያገኝልኝ እናንተ መጨረሻ ላይ ቅመማ ቅመሞቹን መጨመር ትችላላችሁ። ይኸው እኔ እንደዚህ አድርጌ ቅመሙን ከጨመርኩኝ በኋላ ደግሞ አብሮ ጥብስ እንዲልልኝ እተወዋለሁ። ብዙ ጊዜ እንደዚህ ቅመሙን እንደዚህ ስታቁላሉ እንደዚህ ቁሌቱ ላይ ብትጨምሩበት መልካም ነው። ቆንጆ ቃና ነው የሚያገኘውና አሪፍ ነው ብዬ recommend አደርጋችኋለሁ። ይኸው እንደምታዩት በደንብ በምፈልገው ቆንጆ ሆኖ ለብቻው ድንቹ ተቁላልቶልኛል። አሁን በመቀጠል ውሃ ነው የምከልሰው። የምፈልገውን ያህል ውሃ ከልሳለሁ። እናንተ እንደ ቤተሰቦቻችሁ ብዛት ወይ ደግሞ እንደ ፍላጎታችሁ ብታደርጉት መልካም ነው። ይኸው እንደዚህ አድርጌ ውሃውን ከልሼበታለሁ። ውሃውን ከልሼ ደግሞ እንዲተከተክልኝ እከድነዋለሁ ማለት ነው። ይኸው እንደምታዩት ከድኜ በደንብ አድርጌ እንዲበስል እተወዋለሁ። በደንብ ቆንጆ ሆኖ እንደምታዩት ትክትክ እያለልኝ ነው ያለው። ውሃው መጠኑን በጣም ነው የሚበቃው። አሁን የምጨምራቸው ግብአቶች በጣም በጣም ትንሽ ናቸው። ለምን ሁሉንም ቅመማ ቅመሞቹን ቁሌቱ ላይ ስላደረግኩኝ ምንም አይነት ብዙ የምጨምረው ነገር የለምና እሳቱን እንደዚህ ቀነስ አድርጌ በደንብ እንዲተከተክልኝ ከተውኩኝ በኋላ አሁን ደግሞ ያዘጋጀሁት ቅቤ ነበረ። በሻይ ማንኪያ አንድ አድርጌ እንደዚህ ጨምሬበታለሁ። በጣም ነው ሽታውን ቃናውን የሚቀይረው መጨረሻ ላይ እንደዚህ ብትጨምሩት ማለት ነው። ይኸው በዚህ መልኩ ቆንጆ ሆኖ ትክትክ እያለልኝ ነው ያለው። በጣም አሪፍ ነው። ጨው አድርጌበታለሁ። እናንተ ለጣዕም የሚበቃችሁን ያህል ጨው ብታደርጉበት መልካም ነው። ይኸው ጨውን ጨምሬ ደግሞ በሚገባ አቀላቅለዋለሁ። በጣም አሪፍ ፈጣን የሆነ የድንች በስጋ ቀይ ወጥ አሰራር ነው። እንደምትወዱት እንደምትሞክሩት ደግሞ ተስፋ አድርጋለሁ። ይኸው በዚህ መልኩ በደንብ ቆንጆ ሆኖ ደግሞ እንዲንተከተክልኝ እሳቱን ቀንሼ እተወዋለሁ። እስካሁን ስለ እያያችን ከሆነ subscribe በማድረግ ቤተሰብ እንሆንላለው። አዲስ ሆናችሁ የምትመለከቱኝ ይኸው እንደዚህ ቆንጆ ሆኖ በሚያምር መልኩ እንደዚህ ትክትክ ብሎልኛል። አሁን ለማዕድ እናቀርበዋለን። በጣም በቀላሉ እንደዚህ ሰርተን ማዘጋጀት እንችላለን። ያው የተፈጨ ስጋን ብትጠቀሙት መልካም ነው፣ ወይ ደግሞ እንደለመድነውም ተለቅ ተለቅ አድርጋችሁ መክተፍ ትችላላችሁ። ወይ ደግሞ እንደዚህ መስራት እንችላለን ብዬ ነው ያቀረብኩት። ስላያችሁን ስለተከታተላችሁን ደግሞ እጅግ በጣም አድርጌ አመሰግናለሁ። ይህን የመሰለ የቀይ ወጥ ስራ ሰርቻለሁ ማለት ነው። አብራችሁኝ ስለቆያችሁ እጅግ በጣም አድርጌ አመሰግናለሁ። አዲስ ሆናችሁ ደግሞ ይህንን ቪዲዮ የምትመለከቱኝ subscribe በማድረግ ቤተሰብ ሁኑ እላለሁ። በሌላ ቪዲዮ በሌላ ስራ እስክንገናኝ ድረስ ሰላም ያገናኘን። ቻው ቻው። ወዳችኋለሁ። መልካም ጊዜ። ሁልጊዜ እንደምላችሁ subscribe እንዳይረሳ። ወዳችኋለሁ። Bye bye። መልካም ጊዜ።